አልቅሶ መከረኝ። ተው ተማር ልጄ፣ ተው ተማር፣ ተው ተማር ልጄ፣ ተው ተማር፣ ተው ስማኝ ልጄ፣ ተው ስማኝ፣ ተው።
አምስተኛው የለዛ የአድማጮች ምርጥ ሽልማት መስከረም 20 ምሽት በሂልተን ሆቴል ተካሂዷል። በምሽቱ ጥሪ የተደረገላቸው እንግዶችና የኪነ ጥበብ ቤተሰቦች በቀይ ምንጣፍና ፎቶ ፕሮግራም ሞቅ ባለ ሁኔታ አዳራሹን አድምቀውታል። የሽልማትና የእውቅና አሰጣጥ ባህል በሀገራችን ከቅርብ ጊዜ ወዲህ እየተለመደ የመጣ ሊበረታታ የሚገባ በጎ ጅማሬ ነው።
አልለመድነውም። እስከ ዛሬም ብዙ ጊዜ award የተባለ፣ የሙዚቃ award የተባለ በተለያየ አጋጣሚ ያው ሄደ ካየኸውም ደግሞ ብዙ ጊዜ ሰዎች support የማያደርጉትም፣ ድጋፋቸውንም ብዙ ጊዜ አያሳዩም። ያ እንግዲህ ከአርቲስቱም ከተለያየም ሰው ያው የባህሉ አለመዳበር ነገር ነው። ዛሬ ደግሞ አይተሃል፣ ከጥግ እስከ ጥግ አርቲስቱንም እንትን ያካለለ፣ የሙዚቃው አካባቢ ያሉትንም ሰዎች፣ ቲያትር አካባቢ ያሉትንም ሰዎች፣ በአጠቃላይ art ላይ ያለውን ሰው ህዝብ ያካለለ እንትን ነው፣ ዝግጅት ነው። ያው መበረታታት አለበት።
በጣም መበረታታት ማደግ ያለበት ነው። ይሄ አዲሱ ትውልድ ታምር እየሰራ ነው። በጣም ግሩም ነው። በእኛ ጊዜ የሌለውን ነው አሁን አዳዲስ ነገር የምናየው።
እኔ በዚህ አሁን ይህን መጀመሪያ ጊዜ ሳየው በጣም ነው ደስ ያለኝ። ለምን ከዛ ባየሁት ሁኔታ ደግሞም ለቢዝነሱም አንድ ደረጃ ነው ለማሳደግ። ለምን አንድ ሰው ግራሚ ያሸነፈ ሲባል ሁሉ ነገሩ ከፍ ይላል፣ አዳማጩም ይበዛል፣ ሚዲያውም ይቀበለዋል። እና በዛም ረገድ እዚህም እኛም ጋር አሁን እንደዚህ መኖሩ በጣም ጥሩ ነው ብዬ ነው ማምነው። እንግዲህ ቀስ ብሎ ደግሞ ወደ አፍሪካ ይሄዳል፣ ቀስ ብሎ ደግሞ ወደ world ሊሄድ ይችላል በጊዜው።
ማንኛውም የስነ ጥበብ ስራ በአእምሮ የሚሰራ ስራ ነው። እና የአእምሮ ስራ ነው ስንል የተሰራው ስራ ለሚቀጥለው ስራ መግፍኤ እንዲያገኝ፣ ጉልበት እንዲያገኝ፣ ወደፊት ተስፈንጥሮ እንዲሄድ ተመልካች ይፈልጋል፣ አድናቂ ይፈልጋል፣ መልስ ይፈልጋል ሽልማት። እና ያው ብዙ አይነት ሽልማቶች እያየን ነው አሁን በሀገራችን ውስጥ። እኔ ይሄኛው ለዛ የሚባለው ፕሮግራም ሽልማት እኔ አንድ የማደንቀው ቀጣይነት መያዙ፣ አሁን አምስተኛ ጊዜ ነው። አንዳንዶቹ ብልጭ ብለው ድርግም የሚሉ አሉ። ነገር ግን ይሄ በደንብ አስቦበት በየጊዜው እየቀጠለበት ያለ ስለሆነ ልጁንም እንኳን ደስ አለህ ማለት ይኖርብናል እና ጥሩ ነው ቀጣይነት መኖሩ።
አሁን የእድገት ደረጃው ነው፣ የሀገራችን የእድገት ደረጃ ነው ይሄን ሊፈጥረው የቻለ። በተለይም ደግሞ ይሄንን ነገር ሳየው ብዙ ጊዜ ከሩቅ ሆኜ ነበር፣ አልጠጋም ነበረ። ምክንያቱም ብዙ ጊዜ የማየው ነገር በመተዋወቅ ደረጃ የሚደረገው ነገር ስላሉ እንደዛ እየመሰለኝ፣ አሁን ግን የማየው ጥራት ያለው ነገሮች እያየው አድናቆቴ እጅግ ከፍተኛ ነው። ለወደፊትም በተግባር አይተነው እንመሰክርለታለን ብዬ አምናለሁ።
በዝግጅቱ ላይ በተለያዩ ዘጠኝ ዘርፎች የቀረቡ እጩዎች ከተለዩ በኋላ ከክብር እንግዶች እጅ ሽልማቶቻቸውን ተቀብለዋል። የመጀመሪያው ስነ ስርዓት የተጀመረው በምርጥ አዲስ የፊልም ማጀቢያ ዘርፍ ሲሆን እጩዎቹ በአዳራሽ ውስጥ ባለው screen ከታዩ በኋላ አሸናፊው ተለይቷል።
የዓመቱ የአድማጮች ምርጥ original የፊልም ማጀቢያ ዘፈን አሸናፊ ሀሪየት ጸደንያ ገብረ ማርቆስ።
ደህና አመሻችሁ። እንዴት አመሻችሁ? እንኳን ደህና መጣችሁ። እንደዚህ ግን በመጀመሪያ ሸልሞ ማስደንገጥ ብዙ ደስ አይልም። በጣም ነው የማመሰግነው።
በምርጥ ነጠላ ዜማ የጃኪ ጎሲ፣ የዘሪቱ ከበደ፣ የየኛ፣ የመሐሙድ አህመድ፣ የጸደንያ ገብረ ማርቆስ፣ የአብነት አጎናፍር፣ የጎሳዬ ተስፋዬና የቴዎድሮስ ካሳሁን ዜማዎች በእጩነት ቀርበው አሸናፊው ከዝነኛው bass guitar ተጫዋች ጆቫኒ ሪኮ እጅ ሽልማቱን ተቀብሏል።
ምርጥ ነጠላ ዜማ ጀረደ ባሰ ሮፍአ ዲቴ ቴዲ አፍሮ።
ይህን ሽልማት እንዳገኝ ድምፅ ለሰጣችሁኝም ለሁሉም፣ ከምንም በላይ ለእኔ እንደ ራሴ ስሜት ሰባ ደረጃ ውስጥም ሌሎች ዘፈን ውስጥም ልቤ ውስጥም ሁልጊዜም ያለችው የምትኖረው ኢትዮጵያ ሀገራችን ናት። ኢትዮጵያ ውስጥ ደግሞ እናንተ እኛ አንድ ላይ ያለን ከእናንተ ይህን ሽልማት በማግኘቴ ትልቅ ክብር ይሰማኛል። እግዚአብሔር ይስጥልኝ።
በየሽልማት ስነ ስርዓቱ መካከልም የ String Chamber ኦርኬስትራና ጃኖ ባንድ ስራዎቻቸውን በማቅረብ ምሽቱን ይበልጥ ሞቅ ደመቅ እንዲል አድርገዋል።
መለኮት የሰራ በሌሎች እንድታይ ጨለማ ሳይጥል።
በመቀጠልም በምርጥ አዲስ ድምፃዊ እጩዎች የሆኑት ዳና አድማሱ፣ ራስ ዮሐንስ፣ ሀና ግርማና ብሩክታዊት ጥላሁን ሲሆኑ አሸናፊው ከአንጋፋው አርቲስት ተስፋዬ እጅ ሽልማቱን ወስዷል።
ምርጡ ተመራጭ አቀርባለሁ። ዳኘ አድማሱ።
በእውነት ደስታ ሲሞላ ቃል እንደሚጎል የታወቀኝ ዛሬ ነው። እጅግ እጅግ አድርጌ አመሰግናለሁ። ላከበረኝ ሕዝብ እግዚአብሔር ያክብርልኝ።
እንዲህ እንዲህ እያለ የቀጠለው ዝግጅት ምርጥ ሴት ተዋናይት የምትታወቅበት ሰዓት ላይ ደረሰና እጩዎቹ በተራ በተራ ቀረቡ።
እነዛ መላእክቶች ወዴት ሄዱ ዛሬ?
መሰረት መብራቴ፣ ሀሬት በፍቃዱ፣ አዲናስ።
እንደ ትልቅነት
እኔን ገጠር ልትልኩኝ?
ብርቱካን በፍቃዱ፣ ዘጠኝ ሞት፣ ተስፋዬ ጥለፈኝ።
እኔ ኢትዮጵያዊ አማርኛ ግን ሲያስጠላ።
ሄለን በድሉ፣ በመንገዴ ላይ።
የአድማጮች የአመቱ ምርጥ መሪ ተዋናይት ወዳጄ ጌትነት እንየው እንዳለው መነጽር ያስፈልገኛል። አዚዛ መሐመድ። የታል የምትሸለመው ነገር? ከዚህም በላይ
እንዴት አመሻችሁ? በጣም ያስፈራል። የዚህ ሁሉ ክብር ባለቤት የሆነው እግዚአብሔር ይመስገን። አልጠበቅኩም ነበርና ደነገጥኩ ትንሽ።
በቀደምቱ እየኮራን መልካም ፍሬን እየዘራን ታሪክሽን እንደግማለን። ከምስራቅም ከምዕራብ ከመሃል ከተማ ከሰሜን።
በምርጥ ወንድ ተዋንያን ዘርፍ በላምባ ፊልም ግሩም ኤርሚያስ በተወካዩ አማካኝነት ሽልማቱን ተቀብሏል።
ስማኝ ልጄ፣ ተው ስማኝ፣ ተው ስማኝ ልጄ፣ ተው ስማኝ፣ ተማር ልጄ፣ ተማር ልጄ።
የብዙዎችን ስሜት የገዛው የህይወት ዘመን ተሸላሚ የሆነው ድምፃዊ አለማየሁ እሸቴ ወደ መድረኩ በመምጣት ከአንጋፋው ድምፃዊ ግርማ በየነ እጅ ሽልማቱን የወሰደበት ቅጽበት ነበር።
ሁሉ ያደነቀሽ ከቆላ እስከ ደጋ ይኸው የድልሽም እንጂ መታሰቢያ ስምሽ።
ለዚያ በጣም እንደ time machine ቢኖር ኖሮ ወደ ኋላ መለስ ብናደርገው ያለፉት ወንድሞቻችን ጋራ ይሄ ስርዓት የሚካሄድ ቢሆን ኖሮ እንዴት ደስ ባለኝ ነበረ። እንዴት ደስ ባለኝ ነበር። በስም መጥራቱ ይከብደኛል እንጂ ያለፉትን ወንድሞቻችን ከዚህም በላይ እጥፍ በእጥፍ ሲሰሩ የነበሩትን ሞራላቸውን እንዴት ያሳድገው እንደነበር ይሰማኛል አሁን።
በምርጥ ሙዚቃ ቪዲዮ ተሸላሚ የሆነው ዮሴፍ ገብሬ በተወካዩ አማካኝነት ሽልማቱን ወስዷል። የብዙዎችን ቀልብ የገዛው ማን ይሆን በሚል ሁሉንም በጉጉት ያስጨነቀው የዓመቱ ምርጥ አልበም እጩዎች ይፋ የተደረገበት ቅጽበት ነበር።
አብነት አጎናፍር አስታራቂ። ዳን አድማሱ ዘመናዊ።
ጨዋነቷ ነው ሴትነቷ ዘበናዊነቷ ጨዋነቷ ነው ሴትነቷ።
ብሩክታዊት ጌታሁን ቤቲጂ ማነው ፍጹም። ዮሴፍ ገብሬ መቼ ነው።
መቼ ነው እንዲያው መቼ ነው ላንቺ ምትኖሪው?
ፀሐዬ ዮሐንስ የኔታ።
ታየኝ ልጅነቴ የጠርሙስ ቆሎ ከፊደል ገበታ እውቀት የመገቡኝ የኔታ።
ማዲንጎ አፈወርቅ ስወድላት።
ላፈቀራት ሰው ስወድላት ፍቅር መስጠት ስወድላት ሸለምኳት ልቤን ስወድላት በሰጠኝ ልቧ።
አዳራሹ የታደመው እገሌ እገሌ በማለት ግምቱን በመስጠት አሸናፊውን ይጠባበቅ ጀመር።
በሸገር ኤፍኤም 102.1 የለዛ ፕሮግራም የአድማጮች የዓመቱ ምርጥ የሙዚቃ አልበም አብነት አጎናፍር።
ብዙ ነገር ነበር ልናገር ያሰብኩት፣ ግን ሲቆይ ወደ አራቴ ነው ምናምን ምላሴን ነክሼዋለሁ። በተረፈኝ ምላስ ግን ባስቀመጠኝ ቦታ ሁሌም ለሚከታተለኝ፣ ለሚደግፈኝ፣ ስራዬን ሁሉ ለሚባርክ ለመድኃኒዓለም ክብር ይገባል። አመሰግናለሁ።
እንዲህ አይነት ዝግጅቶች ለምንናፍቀው የኪነ ጥበብ እድገት ጉልህ ሚናን እንደሚጫወቱ ይታመናል። ከአሸናፊዎቹ መካከልም ሁለቱን እንስቶች አዚዛና ጸደንያን ምን ተሰማችሁ ብዬ ጠየቅኳቸው።
በጭራሽ አልጠበቅኩም። ያው እጩ በመሆኔ በራሱ እሱ ራሱ ሽልማት ነው ብዬ ነበር ያሰብኩት። ራሴን በዛ አዘጋጅቼ ነበር የመጣሁት። ግን የእግዚአብሔር ፍቃድ ይበልጣል። አሸናፊ በመሆኔ ደግሞ በጣም ደስ ብሎኛል። ያልጠበቅኩት ነገር ነው የሆነው።
እንዲህ ነው ብዬ ልነግርህ አልችልም። የማውቀው ነገር ምንድነው ሰው ሙዚቃውን መውደዱን ብቻ ነው። ከጠበቅኩት በላይ ነው በሰዎች ዘንድ የገባው ሙዚቃው። እዛ ጋ ነው በቃ ስራ ያለቀው ለኔ።
የሽልማቱን ሂደት በተመለከተ የለዛ ፕሮግራም አዘጋጅ ብርሃኑ ድጋፌን ስለ ዝግጅቱ ማለት የፈለግከው ነገር አለ አልኩት።
አንደኛ የምትለው ደረጃ ላይ አልደረስንም። እየሞከርን ነው። ያው ከስህተቶችም ከምኖችም እየተማርክ ትሄዳለህ። እንግዲህ ወደፊት ደግሞ ከዚህ የተሻለ ይሆናል። ለውጦች አሉ፣ ግን በምንፈልገው መልክ እየመጡ አይደለም። ይበልጥ ሰርተን ደግሞ ትልቅ ለውጥ ለማምጣት እንሞክራለን። አሁን ለምሳሌ 100% የበላይ ሙዚቃው ላይ 100% የአድማጭ ድምፅ ነው የተሰበሰበው። ይኸውልህ ሁሉም ማሸነፍ ደስ ይለዋል፣ ሁሉም ሲሸነፍ ይከፈዋል። እሱ አይደለም አላማው። ግን ትልቁ ነገር ቅድም ያልኩ ነው። ከዚህ በተጨማሪ ደግሞ ድምፁ አሰጣጡ ላይ 100% በተለይ በሙዚቃው ለአድማጭ ተሰጥቷል።
ውድ ተመልካቾች፣ እንዲህ አይነት ዝግጅቶች ሰፋ ባለ ሁኔታ ቢዘጋጁ ትርጉም ያለው ሙያዊ ፉክክርን በመፍጠር የኪነት ሰዎችን ለፈጠራ ከማትጋትና ከማነሳሳት ባሻገር የኪነ ጥበብ ቤተሰብን በማቀራረብ አንድ የማድረግ አቅም አለው።
አልቅሶ መከረኝ። ተው ተማር ልጄ፣ ተው ተማር፣ ተው ተማር ልጄ፣ ተው ተማር፣ ተው ስማኝ ልጄ፣ ተው ስማኝ።